የምወደው አንድ ሰው፣ ማከብረው አንድ ሰው እንደዛ ሲል ተሰማኝ። በቃ ክርስትና እንደዚህ ነው ወይ? እና ዞረብኝ፣ ተማታብኝ። ሰው ካልሺ እመጣብሃለሁ ማለት እኔ ምን መንፈስ አይደለሁ ወይ? በርሬ አሜሪካ ልሄድ። አሜሪካ ደግሞ የራሷ ሕግ አላት። ሰውን እንዲህ
የኢትዮጵያ ጠቅላይ ሚኒስትር ብትሆን የምታግደው social media?
በኢየሱስ።
ዘማሪ ዶክተር ደረጀን እንደውም እመጣልሃለሁ ምናምን ስትል እንዴ ከመቼው ምናምን ሄደህ ሁሉ fight የምታደርገው ነው የሚመስለው።
ግን አንቺ ሰብሌ እንደዚህ አይነት ጥያቄ ይዘሽ ትመጫለሽ?
አሁን ነው የገባኝ። አሁን ፌስቡክንም ብትዩ ሰብልዬ በመልካሙ ጎን ካየሽው ይጠቅማል።
ይጠቅማል። Yeah።
ገባሽ? ዩቱቡን በመልካም ጎን ይጠቅማል። መልካም መልካሙን ካየን ግን አሁን ችግሩ ምንድን ነው መሰለሽ? ሁላችንም የራሳችንን ጠማምነት ነው የምንገልጸው። ፌስቡክ ላይ የኔን ጠማምነት፣ ዩቱብ ላይ ጠማምነት ገብቶሻል? የእግዚአብሔር ቃል እኮ ነው ይሄን ቢሉ አየህ፣ even ተግሳጽ ቢሆናል ምክር ቢሆናል ሁሉ ለምን ይሁን? ለማነጽ። እኔ አሁን ሚዲያውን እግሩ ትክክለኛ ጥያቄ ነው። አሁን ሚዲያ ግን የትኛው ሚዲያ ነው የሚያንጸን ያለው? የትኛው ሚዲያ እውነትን የሚያወጣ ሚዲያ የቱ ጋር ነው ያለው? እኔ አሁን በስሜ ብዙ ፌስቡክ አለ። Honestly speaking እንደሆነ ሰብሊ በዚህ አጋጣሚ እኔ ፌስቡክ የለኝም። አገር መስፍን ግን አለ። አገር መስፍን እና ምንድን ነው እኔ ልል የምለው፣ አሁን ፌስቡክ መቃወም አልችልም፣ ዩቱብን መቃወም አልችልም። ቲክቶክ አለ፣
ኢንስታግራም ብዙ አለ።
ኢንስታግራም አለ። የለውበትም ሰውዬ እኔ ያቺ ጥቁር Bible ነች እስካሁን ያለሁት። እዛች ጥቁር Bible ውስጥ እዛ ውስጥ ነው የምታገኘው። ዩቱቤንም እኔ አሁን ገና አንድ የጨው ዕቃ ጠቃሚ ነው እኮ፣ የማይጠቅም ነገር የለም። ግን ወደ ምን ነው መመለስ የምፈልገው ብትሉኝ እኔ ሁሉ ለምን ይሁን?
ለማነጽ።
በሉት ግሩም ብያለሁ። ያተረጓጎም ነገር ነው። እግዚአብሔርን ማወቃችን ትልቁ ነገር እሱ ነው። እና እኛ ሲጀመር ለፖለቲከኞች መጸለይ፣ ለአገር መጸለይ ገባሽ ብንችል እጅ አንስተን ብንደግፍ ተንበርክከን መጸለይ ብንችል ነው እንጂ እኛ አሁን እኔ እውነቴን ነው የምነግርሽ ሰብልዬ፣ እኔ ማንኛውም የቤተክርስቲያን አገልጋይ እንደው ፖለቲካ ላይ involve እንዲያደርግ አልፈልግም ከራሴ ጭምር። እና ደረጀ ከበደ ደግሞ ለእኛ አባታችን ነው። እሱን አይተንም ነው ተስፋዬ ጋቢሶን፣ ታምራት ኃይሌ፣ አሁን የኛ batch አሁን ነግሩሜ ብንመለከት ምሳሌ የምናደርጋቸው እነሱ ነው።
እነሱ መዝሙር እየሰማን ነው።
ገባሽ? እና እኛ ደግሞ ከኢየሱስ በታች የምናያቸው ሞዴላችን ናቸው የምንላቸው የምናከብራቸው ሰዎች እንደዛ ደግሞ ፖለቲካ ውስጥ ገብተው ስናይ እንሰናከላለን። እኔም ሰው ነኝ እኮ፣ ለምን ሰው ሁሉ እኔ ላይ ጄጅ እንዳደረገ አልገባኝም። ተሰናከልኩ። የምወደው አንድ ሰው፣ ማከብረው አንድ ሰው እንደዛ ሲል ተሰማኝ። በቃ ክርስትና እንደዚህ ነው ወይ? እና ዞረብኝ፣ ተማታብኝ። እና ከዛ አንጻር እንደው ክፉም የተናገርኩ አልመሰለኝም። ሰው ግን ያው ተረጓገመው። Especially እቺ እመጣብሃለሁ የተባለች ነገር ትርጉም ተሰጣት፣ በቃ ትርጉም ተሰጣት። በጣም multiply ሆነች እና እኔ አሁንም ራሱ really ሰብሊ ይሄንን issue ባላነሳው ነው ደስ የሚለኝ የነበረው። Because አያነጽ ቅድም እንዳልኩት ነው። እኔ ከዛ በኋላ ተወቅሻለሁ። ምን ነው ባልተናገርኩ፣ ምን ነው እንደዚህ ባላረኩ ሁሉ ብያለሁ። Because ሲጀመር ሰብሊ ለሚሰማ ትውልድ ነው መናገር የምትችይው። ለተቀበሉት ሁሉ በስሙ ለሚያምኑት ነው የሚለው። ኢየሱስንም እኮ በመቀበልና ባለመቀበል አውጥተሽ መጣል ትችያለሽ trash ውስጥ።
ስትቀበዩ ደግሞ የኢየሱስን taste ታውቂዋለሽ። እና እኔ አሁን ዘንድሮ ከምናገር ባልናገር ነው የሚሻል። በቃ የሚያምርብኝ መዘመር ነው። እኔ አሁን መዘመር ነው በቃ ከዚህ በኋላ። ግን እንደዚህ እድል ከሰጠሽኝና ደግሞ ይሄንን issue አንሳው ካልሽኝ እመጣብሃለሁ ማለት እኔ ምን መንፈስ አይደለሁ ወይ? በርሬ አሜሪካ ልሄድ። አሜሪካ ደግሞ የራሷ ሕግ አላት። ሰውን እንዲች መንካት የማትችይበት ሀገር ነው። ከ20 ጊዜ በላይ ሄጃለሁ፣ እኔ አውቀዋለሁ። ሕግንም እፈራለሁ፣ እግዚአብሔርንም እፈራለሁ ሰብሊ። እና በዚህ አጋጣሚ ግን እንደው በዛች ንግግር ያዘናችሁብኝ እመጣብሃለሁ ማለት ግን ያው clear አድርጌዋለሁ ሰብሊ። በፌስቡኩም በምኑም እንግዲህ በሚዲያው ነው ያው የሚያገናኘን።
ምናልባት አዎ ከእሱ ጋርም መስፍኔ የብልጽግና ደጋፊ ነው የሚሉም ሰዎች ብለው እንደዛ የሚረዱም ሰዎች አሉና ጠቅለል አድርገህ አንተ የተናገርክበት motive፣ እዛ ስሜት ውስጥ እንድትገባ ያደረገ ነገር ምንድን ነው? እንዳልከው የፌስቡክ የዩቲዩብ ብዙ ተጠቃሚ አይደለህም። እንዴት ነበር ክስተቱንም more ብትነግረን ብዬ ነው።
አሁን ብልጽግናን የመደገፍ ያለመደገፍ እኔ እንደ አገር ነው የተናገርኩት። መጽሐፍ ቅዱስ ደግሞ ሲናገር ነፍስ ከበላይ ላለች ለባለስልጣን ትገዛ ይላል። ገብቶሻል እንዴ? በቃ ቃሉን ስታቂ በቃ ይከብድሻል። ሰብሊ፣ እንደፈለግሽ መኖር አትችይም። እና አሁን ያለው ገዢ ማን ነው? ምን ነው በመለስ ዘመን እንደዚህ አይነት freedom አልነበረም እንጂ ለመለስ submit አላረግንም እንዴ? አላረግንም? ለኢትዮጵያ አልጸለይንም? ምድር ፍጥረት ሁሉ አይደል የጸለየ የነበረው? አሁን ብልጽግናን በመደገፍ ባለመደገፍ ቅድም ተናግሬያለሁ። እኛ ፖለቲካ ውስጥ ልንገባ አይፈቀድልንም። ፖለቲካ ውስጥ ላሉ ሰዎች ግን እንጸልያለን። ለሀገር መሪዎች ግን እንጸልያለን። ለነገስታት እንጸልያለን እንዴ እንጂ እኔ አሁን ብልጽግና ነኝ ብልጽግና አይደለሁም የምልበትም አቅምም ጉልበትም የለኝም። ግን አሁን ያለን መሪያችን ዶክተር አብይ ነው። ለዶክተር አብይ ጸልይለታለሁ፣ እወደዋለሁ። I respect him። ነፍስ ለበላይ ላለች ባለስልጣን ምን ትበል? ትገዛ። ስለዚህ አሁን እኔ ብልጽግና ነኝ ብዬ ብልጽግና አይደለሁም ብዬ ፖለቲካ ውስጥ መግባት አልፈልግም። እኔ እግዚአብሔር ማገልገል ነው ሰብልዬ የምንፈልገው። ግን በዚህ አጋጣሚ last time ደረጀ ከበደን በተናገርኩት ደግሞ ይኸው ልቤንም አሁንም መንፈሴንም ተረድታችሁኛል። እንደ አገር እንደ ኢትዮጵያ ተናገርኩ እንጂ እኔ የማንም ደጋፊም ሆኜም አይደለም የተናገርኩት። በመደገፍ ደግሞ እግዚአብሔር አይከብርም። ስለ አንድ ሰው ነው ሰው ግን በመቆረስ ህይወትን share በማድረግ እግዚአብሔር በዚህ ይደሰታል። ሰብሊ፣ እኛ we have the mind of Christ፣ የጌታ ልብ ነው ያለን አይደለ እንዴ? ስለዚህ አንቺ ለእኔ ካላዘንሽ እኔ ለአንቺ ካላዘንኩ ምንም። ስለዚህ እንደው last time ደግሞ እንደዛ በቃ እኔ ከዛ በኋላም በቃ ፌስቡክ ምን ሁሉ ፈራሁት። Because በጣም ከባድ issue ነው የሆነው። አንድ ለተናገርኩት እኛ ለኢትዮጵያ እንጸልይ እንጂ ምናምን ብዬ ለተናገርኳት ንግግር እና በዚህ ሰዓት ደግሞ ይህንን እድል ከሰጠሽኝ አይቀር ደግሞ ሌላ ምንም ባልናገር ደረጀ ከበደንም ድፍን ኢትዮጵያንም ሕዝብ ይቅርታ መጠየቅ እፈልጋለሁ እና ከልቤ ይቅርታ እንድታደርጉልኝ እለምናለሁ፣ ጠይቃለሁኝ። እና እውነት ፖለቲከኛም ሆኜም አይደለም፣ እንደነገርኳችሁ ነው። ከልጅነቴ በእግዚአብሔር ቤት ነው ያደግኩት። ከስንት ክፋትና ከስንት አመፅ ያመለጥኩ ልጅ ነኝ። ከአሽሽ ያመለጥኩ ልጅ ነኝ። እግዚአብሔር ረድቶኝ ማለት ነው። ስለዚህ ዛሬም እዚህ ጋር ደግሞ ተነካክቼ እግዚአብሔርን መበደል አልፈልግም። ሀገር አለን። ሀገራችን በሰማይ ነው። ያቺን ሀገር ደግሞ ለመግባት እቺ የምድር ነገር መጥራትና መጽዳት አለባት። ስለዚህ ደረጀ ከበደንም ይቅርታ መጠየቅ እፈልጋለሁ። እንደ አገር ደግሞ ኢትዮጵያን በሙሉ እኔ በዚህ በ32 ዓመት አገልግሎቴ ኢትዮጵያንም ቤተክርስቲያኔንም ድፍን የኢትዮጵያን ሕዝብ እንዲሁም ደረጀ ከበደን ይቅርታ መጠየቅ እፈልጋለሁ።
መስፍንዬ።
አይ አቶ ግሩሜ፣ አቶ ግሩሜ፣ አቶ ግሩሜ፣ ጌታ ይርዳውት።
አሜን።
መቼስ ቁጭ በይ፣ ቁጭ በይ ዛሬ።
ተነጋግረን የለ የተባባልነው ነገር አለ።
አይ እኔ ዳኛ ነኝ ብያለሁ። ምንም መተጋገዝ ምናምን አይሰራም።
የመጀመሪያ ጥያቄ እድሜ ነች ግሩቲ። ሁለተኛ ደግሞ አገልግሎት የጀመርክበት ጊዜ።
በስመ አብ።
አገልግሎት የጀመርከው መቼ ነው? እድሜ ስንት ነው?
መስፍን።
እድሜ እስካሁን 23 ዓመት እዛው ላይ ይቅር ተብዬ ተባረክ።
በቃ መብትሽ ነው።
23 ነው።
ኧረ ተይ።
እግዚአብሔር ይባረክ።
ተይ ግሩቲ፣ ተይ ግሩቲ፣ እውነቷን ይሄ ህዝብ ይኸው በወፈረና በቀጠነ አይደለም ያውቃል።
ሃሌሉያ። ሁለተኛ አገልግሎት የጀመርኩት በ13 ዓመቴ እያለሁኝ ነው። ብዙዎቹ መዝሙሮች የተጻፉት በትንሽነት እድሜ ነው።
በአገልግሎት ማነው ከሁለታችሁ የሚቀድመው?
ግሩሜ ትቀድማለች።
እኔ እቀድማለሁ። አዎ። ምክንያቱም ትዝ ይለኛል ተስፋዬ ጫላ ነው የሚቀድመኝ። ተስፋዬ ጫላ ድሬዳዋ መጥቶ መድኃኒቴ ብዙ ብዙ ነው የሚለው መዝሙር በልጅነት ወራት የተጻፉ መዝሙሮች ነበሩ እና ብዙ አገር አቋርጠው ይዘመሩ ነበር እና ይሄ መዝሙር የሊሊ ይመስለኝ ነበር አለ። ሊሊም አንድ አካባቢ የተነሳ ነበር እና የሊሊ ይመስለኝ ነበር እና ስጠይቅ ሀረር ውስጥ ድሬዳዋ ውስጥ አንድ ሰውዬ አለ እና እሱ ነው የዘመረው ተብያለሁ እና ማነው ይሄ መዝሙር የዘመረው? በጣም ነው የምወደው እና በጊዜው ብዙ ቦታ ይዘመር ስለነበረ ማን ነው የሚዘምረው ብሎ መጥቶ ድሬዳዋ ጠየቀ። ሲጠይቅ እኔ የሆነ ትንሽ ልጅ ይዘው ይመጣ ይሄ ልጅ ነው አሉ። ደነገጠ። ትዝ ይለኛል ተስፋዬ እና ተስፋዬ በጣም encourage አደረገኝ፣ በጣም አበረታታኝ። እሱ የዛ ጊዜ አንድ ቁጥር አልበሙ የወጣበት ጊዜ ነበረ።
ግን ተቀራራቢ ነን እኮ።
ዓመተ
አዎ ተቀራራቢ ነው።
Maybe የአንድ ዓመት የ2 ዓመት ልዩነት ነው።
ልክ ነው።
ስለዚህ ለምሳሌ የአገልግሎት እድሜ ሲደመር አሁን ሸፋፈነው አልመሰለም መስፍን?
እውነቱን ለመናገር
አሁን
እድሜውን ሸፍኖታል። ኧረ
አይ አባቴ መጽሐፍ ቅዱስ ላይ እድሜያችንን ጽፏል የሁላችንም እና ያንን መጽሐፍ ቅዱስ የሆነ ልጅ ሰርቆት ሄደ። መጽሐፍ ቅዱስ አባታችን ከሞተ በኋላ እድሜያችን ሁላችንም አናውቀውም።
በቃ እንደዚህ በሚለው ነው ምን አንይዘው።
እሺ።
አንቺ 23 ዓመትሽ ነው።
እ?
23 ዓመትሽ ነው ይመስለኛል።
23 ዓመቴ።
መጽሐፍ ቅዱሱ የተሰረቀው።
ጌታ ሆይ እርዳኝ፣ መዝሙር ይቀየርልኝ
አይደለም መቀየር የለም፣ ድምሩ ማወቅ አለብን።
ግሩም የዛሬ የዛሬ 23 ዓመት ሌባ አለ ግን ግሩም ሌባ አለ ግን የዛሬ 23 አይደለም፣ Bible ኧ የተሰረቀችው የዛሬ 23 ዓመት ቢሆን አሁን 23 ነኝ ብላ አምኗል።
ይህንን ይህንን ነገር ታርጊውና ተጋደልን።
ስለዚህ
ግን አንቺ ሰብሌ እንደዚህ አይነት ጥያቄ ይዘሽ ትመጫለሽ።
አሁን ነው የገባት ሰብሊ የገባት አሁን ነው።
እኔ 23 ነኝ እያልኩኝ ሳወራ እንጂ
በእውነት በጣም ነው
እንደዚህ ትሰሪኛለሽ።
በጣም ደስ የሚል
እስከ ዛሬ ረድተኸኝ።
Anyway ረድቶናል።
አዎ።
እንግዲህ አንቺ ምንድን ነው እኔ የሚቸገረሽ? እኔ እውነቱን ነግሬሻለሁ። ሚስቴም አለች እ?
አይ
እኔ 52 ነው ነግሬሻለሁ።
አንተ 52 ብለኸኛል። አዎ።
ቅድም ደግሞ ተሳስታ ይሆን ግሩሜ senior ኡ ነኝ ብላለች በአገልግሎት።
23
አይ በእድሜ ሳይሆን በአገልግሎት senior ነው። ከዚህ ትወጣለሽ። የድሮ መስፍን ጉቶ ሆኜ እግርሽን ሰብሬ ማሊ ወደቀች፣ ማሊ ወደቀች።
የእውነት በጣም ነው ያቃተኝ። እኔ መቀጠል እራሱ በጣም ነው ያቃተኝ።
እኔ እኮ
አይ
አፄ ምኒልክ ሲወለዱ እኮ ዥዋዥዌ ሳጫውቱልን ነበር።
ታላቋ ነኝ በእውነት።
በእውነት።
ጌታን ነው የምልሽ። ግሩሜ ታላቅሽ ነኝ I think።
ይመስለኛል።
የተወደዳችሁ ተመልካቾቻችን እንግዲህ በጣም ደስ የሚል ቆይታ ነው። እኔ መቀጠል አልቻልኩኝም፣ በጣም ሳቅ እያስቸገረኝ ነው። እንግዲህ በአገልግሎትም እንግዲህ በጓደኝነትም ረጅም ጊዜ ካስቆጠሩ ከመስፍንዬ ጋር እና ከግሩሜ ጋር ነው ቆይታ እያደረግን ያለ ነው። በጣም ደስ ይላል። በእውነት በጣም ደስ እያለኝ ነው ቆይታ ያደረግኩት። Enjoy ያደርገናል። በጣም ከዚህ በኋላ ያለን ጊዜ በጣም ጥቂት ጊዜ ነው። ስለዚህ ወደ ማገባደዱም እየደረስን ነው። ተመልካቾቻችን ካፍታ ቆይታ በኋላ ደግሞ ስንመለስ ቀጣዩን ክፍል ይዘንላችሁ እንመጣለን።
ጥሩ አይደለ? ደስ የሚል ቆይታ ነው። ተባረኩልኝ። ከዘማሪ መስፍንና ከዘማሪ ግሩም ጋር ያለን ቆይታ እንደቀጠለ ነው። የመጨረሻ ጥያቄ ላይ ነው የምንገኘው። በጣም ደስ የሚል ቆይታ ነው። እንግዲህ ግሩሜ ትንሽ ሀዘን ምናምን እየታየው ነው። አይዞ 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 ታላቅ ነኝ ብለዋል መስፍኔ። ችግር የለውም። እንግዲህ ጥያቄ አለ አይደለ መስፍኔ?
መድረክ ላይ ስትቆም መዝሙሩና ግጥሙ ሲጠፋብህ ምንድን ነው የምታደርገው?
አቤት እንደው ሰብሊ በቃ ልትገለን ነው ዘንድሮ። እንግዲህ እንዳትስቁ እና መንፈሳዊም እንደሆን ደግሞ እንዳትዘነጉ።
በልሳን ነው የምትለው።
በልሳን ጌታ ምስክሬ፣ ረዥም ልሳን ትዝ እስኪለኝ ድረስ ረዥም ልሳን እና ይልቅስ ከሱ በላይ ደግሞ አንዴ ልንገራችሁ። አንዴ እየዘመርኩኝ ሰምቼ ነበረ በጆሮዬ ጌታ ማዳንን ብዬ አየር ስስብ ዝንብ ገባች።
በጌታ
ጥልቅ አለች ግብዳ ዝንብ ደግሞ ወይኔ የዛን ዕለት ልሳን ጠፋብኝ።
ጠፋብኝ። እያገለገልክ ማለት ነው መድረክ ላይ።
እና እኔ አሁን ግጥም ሲጠፋብኝ አንደኛ ያው አዳዲስ መዝሙር ስንዘምር ያው ግሩምዬ ግዴታ ነው።
ይጠፋል። ያ
ይጠፋል።
Because በቀረ እኮ በቃ አሁን በዚህ ላይ ጽፈን ነው የምንገባው እና አዳዲስ መዝሙር ስንዘምር የግድ ግጥም እና እኔ እንግዲህ
እንዴት ሆንክ መጨረሻ ላይ ግን ዝንቧን እንዴት ሆንክ?
ወይኔ በቃ እንጸልይ እንጸልይ ማለት አላቃተኝም። ሰው ሲጸልይ እኔ ጥግ ላይ እጄ እንትን አልኩኝ።
ስለዚህ አንድ በልሳን ትጸልያለህ?
በልሳን እጸልያለሁ። አንዳንድ ደግሞ እንግዲህ ዘንድሮ ልሳን አይከለከልም። በእኛ ዘመን አንዳንዴ ልሳን የሚከለከልባቸው ቸርቾች ነበሩ። ያኔ ድሮም ጠፍቶብኝ ያውቃል። እና እንጸልይ ነው የምለው። ሁላችንም አንገቶቻችንን ዝቅ አድርገን ድምፄ ጎርነን አድርጌ እስቲ እንጸልይ አንገቶቻችንን ዝቅ አድርገን ምናምን። ከዛ ሲጸልዩ ያው ታስታውሰውና እንደገና ትዘምራለህ። እና እንደዚህ ነው እንግዲህ ያለው ሁኔታ።
Wow ደስ ይላል በጣም። እሺ መስፍኔ፣ የመጨረሻ ጥያቄ።
ጋሼ ግሩሜ እስቲ ብድሬን ልመልስ፣ ብድሬን ልመልስ።
እዛ ሀገር ስትመጣ በረዶ ላይ ትቼ ከምሄድ ምረጥ የማይሆን ጥያቄ ከሆነ።
ያልተዘጋጀ ሰባኪ መድረክ ላይ ሲቆም ምን ምን ሊደጋግም ይችላል?
እየሰበከ ማለት ነው።
ያው የታወቀ ነው። ያልተዘጋጀ ሰባኪ አሰልቺ የሆኑ የተደጋገሙ word ኦችን በተለይ ሃሌሉያ፣ እግዚአብሔር የተባረከ ይሆናል። እነዚህ የታወቁ ናቸው።
ኢየሱስ ጌታ ነው።
አሜን።
አሜን በሉ። አሜን በይ። አንቺ specially አሜን አትይም።
አዎ፣ እንኳን አሜን ሳትይ አሜን ብለሽም አልሆነልሽም።
እውነት በጣም እቺ ጥያቄ የዘንድሮ ሰባኪን በደንብ address ታደርጋለች።
አዎ፣ በዚህ አጋጣሚ መናገር የምፈልገው ነገር አለኝ እና ሰባኪዎችን መዘጋጀት አስፈላጊ ነው። ብዙ ጊዜ ለምሳሌ ስብከቶችን ሲያዘጋጁ ስብከቶች በራሳቸው ሳይሆን መፍትሄ ያላቸውም ስብከቶች ቢዘጋጁ ጥሩ ነው። እንደ እግዚአብሔር ቃል ለምሳሌ አንድ ሰው ለምሳሌ ስለ ደስታ ከሰበከ ሰው ለምሳሌ ሰው እንዴት ሁል ጊዜ ደስተኛ መሆን እንዳለበት የሚገልጡ ትምህርቶችን ይዘው ቢመጡ፣ ለምሳሌ ስለ ቅድስና የሚሰብክ ከሆነ እግዚአብሔር እሳት ነው ይበልሃል ብቻ ማለት ሳይሆን ሰዎች እንዴት በቅድስና ሕይወት መለማመድ የሚችሉበትን ትምህርት ይዘው ቢመጡ፣ ሁሉ ነገሮችን ለምሳሌ አንድ ሰው ሰብስበው ቦርሳቸው ላይ እጃቸውን እየጫኑ ከሚጸልዩ የእግዚአብሔርን ቃል ገልጠው ሰውየው ቦርሳው እንዴት እንደሚሞላ ቢያስተምሩ፣ አንዱ በመስጠት ነው። ለምሳሌ ሰውየው ቦርሳው የሚሞላው እጁን ጭኖ ቦርሳው ላይ ስለጸለየ አይሞላም። ሰውየው ንፉግ ሆኖ ቦርሳውን እንዲህ ይዞ እየኖረ በረከት አይመጣለትም። ቦርሳው እንዲሞላ መስጠት አለበት ከቦርሳው አውጥቶ። ያ የእግዚአብሔር ቃል ነው። Solution ያላቸው problem የሚያሳዩ ብቻ ሳይሆን Solution ም የሚያሳዩ ትምህርቶች ይዘው እንዲመጡ Encourage አደርጋለሁ።
Wow፣ በጣም አሪፍ። በጣም አሪፍ ነገር ነው ያነሳችሁ። በጣም ደስ የሚል ቆይታ ነው ያደረግነው። በጣም ሁሉም አገልጋዮችም አስተማሪዎችም፣ ስለ ዘማሪዎችም አንስተናል፣ ስለ አገልጋዮችም ደግሞ ስለ ሰባኪዎችም አንስተናል እና ተዘጋጅቶ መምጣት እግዚአብሔርንም ማክበር ነው፣ የእግዚአብሔርንም ሕዝብ ማክበር ነው። የምናገለግለውንም ሕዝብ ደግሞ የሚጠቅም ነገር
የእግዚአብሔርንም ሀሳብ ነው የምንለቀው።
ያ ለሕዝቡ
የተዘጋጀ ሰው የእግዚአብሔርን ሀሳብ ከእግዚአብሔር የተቀበለውን ነው የሚሰጠው። ያልተዘጋጀ ግን ያው ግሩሜ እንዳለችው ሃሌሉያ ይበዛል፣ ኢየሱስ ጌታ ነው ይበዛል። ያው specially አሁን እኮ ትንቢት ነው እኮ ግሩምዬ፣ ትንቢት ነው አሁን የሚበዛው ትንቢት ነው። ትንቢት ይቀነስ፣ ወደ እግዚአብሔር ቃል መለስ መለስ።
እውነት ነው።
ሰማይን ያጸናው ትንቢት አይደለም ቃል ነው።
እውነት ነው።
ግሩምዬ፣ ምድር የጸናችው በእግዚአብሔር ቃል ነው፣ ከእግዚአብሔር አፍ በወጣው ቃል ነው።
እውነት ነው።
ሰብልዬ እና ሰብልዬን ደግሞ እኛም መጠየቃችን ይቀራል ብለን ነው እሷ ብቻ እኛን አጣድፈን።
Yes፣ እውነት ነው።
ስንት ነው ግን እድሜሽ? እኔ አይ አልፈራም። የሴት ልጅ አይጠየቅም ተብሎ በኋላ
እና እኔ በዚሁ አጋጣሚ እንግዲህ ደግሞ ለሰብልዬ የምተውላት ነገር ምንድን ነው፣ ለትውልዱ እግዚአብሔርን ልንስልለት ይገባል። እኔ በእውነት እግዚአብሔርን በቃ ግሩምዬ የኛ ዘመን የሚገርምሽ እኮ ግሩምዬ ሳንቲም ኪሳችን ውስጥ ሳይኖር እንግዲህ ይኸው ቅድም አንቺም እኮ የኔን ጉዳይ አወጣሽው እኮ። አሁን መስፍን ጉቶ 10 ብር አጥቶ ሲባል አሁን ሰው ምን ይለኛል? እስቲ ግሩምዬ 10 ብር ከአንቺ የወሰድኩ ሰው ነኝ። አንቺ ነሽ ያካፈልሽ እና ይሄ ትውልድ አሁን ኪሱ ከሌለ እግዚአብሔር ያለ አይመስለው። በቃ እግዚአብሔርን የሚያገናኘው ከማግኘት ጋር ነው። ግሩምዬ
እውነት ነው።
ኪሱ ሞቅ ሲል፣ አካውንቱ ሞቅ ሲል I'm blessed ይላል። ገባ? እኔ የኛ ዘመን ክርስትና እኔ እውነት እውነት ሰብልዬ የኛ ዘመን ክርስትና ከብቶች በጋጣ ባይኖሩ፣ የእርሻ ስራ ቢጎድል፣ እርሾች ምግብን ባይሰጡ፣ እኔ ግን በማን ደስ ይለኛል። ቅድም ጉሩሜን ብለዋለች፣ እኔም ብየዋለሁ። ማርማራት አልሰን ክትፎ እንደበላ ሰው እናጋሳበት ጊዜ አለ። ውሃ ስኳር በውሃ በጥብጠን ጠጥተን ነው ወተን ያገለገልነው አይደለ ግሩምዬ?
እውነት ነው።
እና ሰብልዬ እኔ አንቺን የምጠይቅሽ ምንድን ነው እንደው ክርስቶስን ሳይ እዚህ በአንቺ ሚዲያ ላይ በዚህ እግዚአብሔር በከፈተልሽ በር ላይ በቃ ህዝቡ ሊጨብጠው የሚችል ነገር አሁን ዛሬ እንግዲህ ያው አይተሻል። ማርማራት አልሰን ነው እዚህ የደረስነው። አሁን በአገልግሎት ብቻ 32 30 እንግዲህ ግሩሜ ወደ 35 ዓመት፣ እኔ 32 82 ነው አገልግሎት የወጣሁት እና ሰብልዬ እና ይህንን ነው እና ሌላ ጊዜ አሁን ተደጋጋሚ ግን በምን ዙሪያ ብትይኝ በቃ የእግዚአብሔርን ሀሳብ አሁንም መጨረሻ ላይ ባመጣነው ነገር ላይ ሰባኪውም ዘማሪውም ግሩምዬ ሁሉም ሰው የእግዚአብሔርን ሀሳብ ነው መስጠት ያለበት። Specially የእግዚአብሔርን ቃል ነው እና ሰብልዬ ይህን ነው ልንል የምንችለው።
Thank you፣ በጣም በጣም አመሰግናለሁ ሁለታችሁንም እግዚአብሔር ይባርካችሁ። ማለት ግብ አለን እናንተም የሮጣችሁበት አሁን ላይ ያለውም ትውልድ ከእናንተ ብዙ ነገር ይማራል። እኔ ቁጭ ብዬ በምታወሩት ነገር ራሴን ስያለው ምን ያህል ለእግዚአብሔር ሄዳለሁ፣ ምን ያህል ዋጋ ከፍላለሁኝ ማለት እንኳን የምትበላው አታ የትራንስፖርት ወይ account ውስጥ ትንሽ ብር ሲጎድል በቃ የሆነ ክብድ ይልሃል። ኧረ እግዚአብሔር ወይ ምን ልሆን ነው ብለህ ነው የምትጮኸው። እና ግን እስከ 0 ሳንቲም ድረስ እና አንድ ጊዜ በጣም touch ያደረገኝን ነገር ልንገራችሁ። እና የሆነ ጊዜ በአገልግሎት በጣም እያገለገልኩኝ ለካሜራ የምከፍለውን ገንዘብ አጣሁኝ ማለት ነው። እና ጌታ ምን ልሆን ነው ስል መንፈስ ቅዱስ በቃ በጣም ሲጨንቀኝ walk ነው የማደርገው። Walk እያደረግኩኝ እስከ 2 ሳንቲም ድረስ አብሬሽ ነኝ አለ። በቃ ይህንን ድምጽ ሰማሁኝ። ከዛ okay እስካሁን 2 ሳንቲም የለም እጄ ላይ፣ 2 ሳንቲም ማለት አልደረስኩም፣ 2 ሳንቲም ላይ አለኝ ማለት ነው። እና በቃ ወደምፈተንበት ደረጃ ደረስኩኝ ማለት ነው። ከዛ በጣም በጣም በሚያስገርም ሁኔታ የማላውቃቸው ሰዎች ደውለው I don't know ስናስብሽ ነበር ምናምን ብለው ከሚያስፈልገኝ በላይ ነው እግዚአብሔር በሮችን የከፈተልኝ፣ እድል የሰጠኝ ማለት ነው። እና እግዚአብሔር በሚሰጠን ነገር አይደለም የምንለካው፣ ከጉድለታችን በቃ just እስከ ዜሮ ድረስ እንኳን ብንሄድ ያንን ነገር ተማርኩኝ ማለት የምበላውን አጥቼ አይደለም፣ የማደርገውን አጥቼ አይደለም ምናምን የማገለግለው። የምትበሉትን አታችሁ፣ የምትለብሱትን አታችሁ፣ ባዶ ቤት ውስጥ ተዘርፎ ምንም ነገር ሳይኖር በር የተዘጋ በሚመስል፣ ቅድም መስፍን እያወራ የህንድ በር ተዘግቶ ማለት በቃ just ይሰጠኛል እያልክ ሄደህ አይሰጥም ተብለህ ቤት ስትመጣ ደግሞ ያለ ነገር ሁሉ ተነስቶ ደስ ይለኛል። አይሆንም፣ በቃ የማይሆን የማይገጣጠም ነገር ነው። ግን የኛ ደስታ ከዘላለም ሕይወት ጋር ከእግዚአብሔር ጋር ያለውን ነው የሚያስረዳው ማለት ነው። እና ግሩሜም ባሳለፍከው የህይወት ምዕራፍ ውስጥ በክርክሮች ውስጥ ማለት ነው በቃ የእግዚአብሔር ዝምታ ነው የሚከብደኝ። ማግኘት አይደለም፣ ሌላ ነገር አይደለም፣ መልበስ አይደለም።
አይዘምራትም ሰብሊ?
በእውነት መዘመር አለበት አይደል?
እሷ መዘምሩ I'm serious።
አዎ። እና የእግዚአብሔር ዝምታ ነው የእግዚአብሔር ጸጥታና ዛሬ ላይ I think እግዚአብሔር ዝም ያለን የሚመስል ብዙ ነገሮች የእግዚአብሔር ዝምታን feel የማናደርግበት አይደለ? ከላያችን ላይ የእግዚአብሔር አብሮነት ተነስቶ እንኳን feel የማናደርግ ከሆነ ትልቅ ውድቀት ነው። ቤተክርስቲያን ወድቃለች ማለት ነው። እና ለብ ማለታችንን ካላወቅን፣ መውደቃችንን ካላወቅን፣ የቱ ጋር እንዳለን ካልተረዳን ያ ከባድ ነገር ነው። እና ቆመ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። እና እንደው መውደቃችንን ማወቅ፣ መድከማችንን ማወቅ፣ የቱ ጋር ነኝ ማለት፣ መስፍኔ ያነሳናቸው ነገሮች ሁሉ እንደ ጨዋታ ማዘል ቢኖርባቸው ትልቅ ነገር አንስተናል ማለት ነው። እና እግዚአብሔር ሁሌ ከየት ከወደክ አስብ ይላል አይደለ? ከየት እንደወደክ አስብ። ስለዚህ በጣም ትልቅ ነገር ተምሬያለሁ። እግዚአብሔር ከዚህ በኋላ ረጅም እድሜ እንዲሰጣችሁ እመኛለሁ።
አሜን።
እንደዚህ ያለምልሟችሁ በእውነት በ80 በ90 እድሜያችሁ ላይ እንግዲህ እኔም
አሜን።
የ90 ዓመት interview ኣችንን እንዳትረሺ። ዱላ ይዘን ጭራ ይዘን።
አይ አንቺ ድሮ ሰብሊ ነሽ ማነሽ ሊልሽ ነው። አይሽ በኋላ
አልረሳሽም። በ90 ዓመት ላይም 23 ሆኜ ነው የምታየው።
ለነገሩ በጣም ደስ የሚል ቆይታ ነው ያደረግነው። የተወደዳችሁ ተመልካቾቻችን በጣም እንደተባረካችሁ፣ አንዳች ነገር እንዳገኛችሁ፣ በረከትን እንደተካፈላችሁ ተስፋ አድርጋለሁ። በተለይ ደግሞ በዚህ ዘመን እግዚአብሔር እንድታገለግሉ፣ እንድታጥኑለት፣ እንድትዘምሩለት፣ እንድትሰብኩለት እድል የሰጣችሁ እህት ወንድሞቼ ከወንድሞቼ ሕይወት ውስጥ የተካፈላችሁት ነገር ይኖራል። እውነት ለመናገር እናንተ ጋርም ሲመጣ የምትከፍሉት ዋጋ ይኖራል በብዙ ነገር ማለት ነው። ግን እውነት በመኖር፣ ለእውነት በማገልገል፣ የእግዚአብሔርን መንግስት ህይወት በህይወት በመስበክ ያልተቀየጠ ያልተደባለቀ ህይወት በመኖር መክሰር የለም፣ ማጣት የለም፣ መዋረድ የለም። እና ጻድቅ ሲራብ ዘሩም እህልን ሲለምን አላየሁም ይላል መጽሐፍ ቅዱስ። እውነታውን አይቻለሁ ዛሬ በእናንተ ህይወት ውስጥ ማለት ነው። እና የተወደዳችሁ ተመልካቾቼ እናንተም ይህንን ጽናታችሁን ትጋታችሁን በህይወታችሁ በኑሯችሁ እንድትገልጡ እመኛለሁኝ። ሃሌሉያ። በቃ የሆነ ደስ የሚል መንፈስ አለ። ሲዘምርና እንጨርሳለን ማለት ነው።
እና ለእኔ ደግሞ መጨረሻ የጸሎት ርዕስ እሰጣችኋለሁ። ጌታ ቢፈቅድ አሁን በ15 ቀን ወይ በአንድ ወር እድሜ ውስጥ ሙሉ አልበም እለቃለሁኝ ከለላይ የሚል። እና እንግዲህ ደግሞ ይሄው ወደ 9ኛ አልበሜ ነው፣ 9ኛ ሲዲ ነው። እንድትጸልዩልኝ የመጀመሪያ ጸሎቴ ነው፣ ልመናዬም ነው። እና ደግሞ ቀኑን አሳውቃችኋለሁ። ቀጠና 2 ላይ የ worship night ይኖረኛል። እዛ ላይ እንግዲህ በመገኘት 32 ዓመት ሙሉ ያገለገልኩትን እግዚአብሔር አብረን ደግሞ እዛ ጋር እናየዋለን። እና ትልቅ የአምልኮ ምሽት ይኖረኛል። እዛ ላይ እንድትገኙልኝ በዚህ አጋጣሚ ጋብዣችኋለሁ። እንደገና ደግሞ ጸልዩልኝ። Because በቃ ጸሎት ነው ሁሉንም የሚያሳምር፣ ካሴትን የሚያሳምር፣ ኑሮን የሚያሳምር፣ ትዳርን የሚያሳምር፣ እድሜን የሚሰጥ ሁሉ ነገር ጸሎት ውስጥ ነው ያለው። ስለዚህ ጸልዩልኝ። እወዳችኋለሁ። ተባረኩ።
የህልኝን ባይኔ ጅማሬ የሁኝና ፍጻሜ የሁኝና ስጋ ጭንቀቴን ላንተው ተወታረኩትና ተወታረኩትና አንተን ታምኖ ማናፍሮ ያውቅና ይሄ ቢገባኝ መጣው ለምስጋና እንደገና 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 መጣው ለምስጋና። ያ ክፉ ጠላቴማ ጉድጓድን ቆፈረልኝ ህልሜም እንዳይፈጸም በጅምር ሊያስቀረኝ አውሬ በልቶታል ብሎ ነጋሪት ሲያስመታ አይሆንም ይሄ ያለ ነገዬን ይዟልና፣ በጉድጓድ ወድቄ ሳለቅስ አየኝና ዙፋን ሰርቶ ቆየኝ ማዶ ቅድምና፣ ያየህልኝን ባይን ጅማሬ ያየሁኝና ፍጻሜ ያየሁኝና፣ ስጋት ጭንቀቴን ላንተ ተወታረኩትና ትውታረኩትና፣ አንተን ታምኖ ማናፍሮ ያውቅና፣ ይሄ ቢገባኝ መጣው ለምስጋና። እንደገና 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 መጣው ለምስጋና።
አይመስለኝም ነበር ጌታ ለው የሚፈጸም፣ ኑሮዬን ሕይወቴን ዞር ብዬ ሳየው ይህ ሁሉ ይሁን እንጂ ያለው ግን ይሆናል። እሱ መች እንደ ሰው ተናግሮ ዝም ይላል? ያለው ይፈጸማል። ኤልሻዳይ ነው። ያለው ይፈጸማል። ያለው ይፈጸማል። ለሱ ምን ይሳናል? ኤልሻዳይ ነው። ያለው ይፈጸማል። ሃሌሉያ።
ያለው ይፈጸማል።
ሰይ ለሱ ምን ይሳናል? ተስፋን የሰጠ የታመነ ነው፣ የታመነ ነው፣ የታመነ ነው። እንደተናገረው እንዲዋረገው፣ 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 እንደተናገረው እንዲዋረገው፣ እንዲዋረገው፣ እንደተናገር፣ ሃሌሉያ፣ እንዲዋረገው፣ እንደተናገረው ነው ለኔ ያረገው፣ ነው ለኔ ያረገው፣ እንደተናገረው ነው ለኔ ያረገው፣ ነው ለኔ ያረገው። ተናግሮ ማድረግን እሱ ብቻ ያውቃል። ታዲያ ወንድሜ ሆይ ጌታ ምን ብሎሃል? ጠብቀው ተስፋህን፣ አትወላውል ጽና። የተናገረህን ሲፈጽም እንድታይ ያለው ይፈጸማል።
ኤልሻዳይ ነው።
ያለው ይፈጸማል።
ያለው
እግዚአብሔር ያለው ይፈጸማል። ሃሌሉያ! ያለው ይፈጸማል። ለቤተ ክርስቲያን፣ ለቅዱሳን፣ ለሀገራችን፣ ለምድራችን እግዚአብሔር ያለው ብቻ ይፈጸማል። ተስፋን የሰጠው የታመነ ነው፣ የታመነ ነው፣ የታመነ ነው። እንደተናገረው እንደተናገረው እንዲዋረገው፣ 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 ተስፋን የሰጠው፣ ተስፋን የሰጠው የታመነ ነው፣ የታመነ ነው፣ የታመነ ነው። እንደተናገረው እንደተናገረው እንዲዋረገው፣ ኦራ ባጋዲና ማዶላራ ላባሳ፣ እንደተናገረው እንደተናገረው እንዲዋረገው፣ እንዲዋረገው፣ እንደተናገረው፣ ሻላብራዲያ ራባ ኮራባ ሳንታ ራባሳየ፣ እንደተናገረው እንዲዋረገው፣ እንዲዋረገው፣ እንደተናገረው እንዲዋረገው፣ እንዲዋረገው። ተረጋጋው መንፈሱ ሲነካኝ፣ ተረጋጋው፣ ተረጋጋው።
ቅባቱ ሲነካኝ ተረጋጋው፣ አመለጥኩት ይባጋ ወዳጄን ሰምቼው አመለጥኩት፣ አመለጥኩት፣ ወዳጄን ሰምቼው አመለጥኩት። ኢየሱስ ክርስቶስ ጌታ ነው።
አሜን።
እግዚአብሔርን መስማት ገንዘባችን ይሁን።
አሜን።
እግዚአብሔርን መስማት ሁኔታን መስማት ሳይሆን፣ ዜናን መስማት ሳይሆን እግዚአብሔርን መስማት ያሳርፋል።
አሜን።
እግዚአብሔርን ሰምተን እድሜያችን ዘመናችን ይለቅ።